ሰላም ጤና ይስጥልኝ፣ እንዴት ናችሁ? ከዚህ በፊት በነበረው class ኣችን Microsoft Office 2007ን ጭነን ነበረ። እዛ ላይ introduction class አይተን ነበረ። ያላያችሁት ያንን ማየት ትችላላችሁ ማለት ነው። በዛሬ class ኣችን ደግሞ ማይክሮሶፍት ላይ Office የሚሰሩት ለምሳሌ አንድ ደብዳቤ create ስናደርግ መጠቀም ያለብንን አሳያችኋለሁ ማለት ነው። Three open method ኦችን ተጠቅመን ከፍተን ነበረ። ለዛሬ class ኣችን ከዚህ ላይ ፕሬስ በማድረግ ከፍተዋለሁ ማለት ነው። ከተከፈተ በኋላ ለምሳሌ እዚህ እንደምታዩት ነጭ paper ስለሆነ ኮምፒውተር በራሱ paragraph እንዲሰይምልን የምንጠቀምበት method አለ። እሱንም equal sign በማድረግ ከ keyboard ኣችን ላይ rand rand ብለን በመጻፍ ከዛ open bracket እናደርጋለን። Shift ን ይዘን 9 ቁጥር፣ ከዛ አንድ ቁጥር እናጽፍና close bracket ቷን ተጠቅመን ከዛ ከ keyboard ላይ enter እንጫናለን ማለት ነው። በመቀጠል ያመጣሁትን ከዛ paragraph ኤን ለምሳሌ አንድ paragraph ስለሆነ ከዚህ paragraph ላይ header እንዲሰይምልኝ ከፈለግኩ እዚች on the insert tab የምትለዋ ላይ ቆሜ enter ላትና paragraph ኡ ምን አደርገዋለሁ? የመጀመሪያ header አውጣለታለሁ ማለት ነው። እሺ፣ ከዚህ በፊት እዚህ ሪበናችን ላይ list የተደረጉትን የ clip common group፣ የ font common group፣ የ paragraph common group ብለን አውርተን ነበር። ስለዚህ እዚህ home ቤት ላይ ነው ተጠቅመን የምንሰራው፣ ደብዳቤያችንን የምናስተካክለው ማለት ነው። Header ኡን select በማድረግ እዚህ የምታዩት የ font common group ላይ እዚህ የመጀመሪያ font style አለ። የምትፈልጉትን የአጻጻፍ style የምትመርጡለት ማለት ነው። ስለዚህ አንዱን እኔ ከዚህ ውስጥ ይሄን ፕሬስ አድርጌ የመረጥኩለት። በመቀጠል ደግሞ ከ11 ቁጥር እስከ ዝች clear format እስከምትለው ድረስ font ናቸው። Font ኡ መቀነስ ማስተካከል የምትሰሩበት ነው። ለምሳሌ እዚህ ጋር ጠጋ ስል font size ይላል። Font size ላይ ፕሬስ በማድረግ እስከ 72 ድረስ የሁለት ሁለት digit እየዘለለ የሚቆጥርልን part ነው ከ12 ጀምሮ። ስለዚህ እዚህ ውስጥ ማስተካከል እችላለሁ። አሊያም ደግሞ እዚህ ጋር font growth አለ። Font growth ኣችን press በማድረግ growth ማድረግ እንችላለን። አሊያም እዚህ ጋር shrink ይላል። Font ቷን በመቀነስ ለምሳሌ እዚህ ጋር font ኡን growth አድርጌ ካልፈለኩት clear formatting ይላታል። እሷን ፕሬስ በማድረግ ወደ ነበረበት ቦታ መመለስ ትችላላችሁ ማለት ነው። ስለዚህ በቀላሉ የምንፈልገውን font በአይናችን እየመጠንን በዚህ መልኩ ማሳደግ እንችላለን ማለት ነው። ከዛ ከታች bold ማለት ደመቅ እንዲል ማድረግበት ነው። ብዙ ጊዜ Italic word አንጠቀምም ሸፈፍ ስለምትል። Underline አለ እዚህ ጋር፣ underline ኣችንን ከስር የምናሰምረው ነው። እዚች ምልክቷ የምታዩት option ናች። እቺ option ማለት ውስጡ single underline፣ double underline፣ block የተለያዩ underline ኦች አሉ። ለምሳሌ እኔ double underline ኑን መረጥኩት። Underline color ብፈልግ underline color ወስጄ ደስ ያለኝን መርጥለታለሁ ማለት ነው። ከዛ እነዚህ ጋር subscribe እና subscript ይላቸዋል። ብዙ ጊዜ ጽሁፍ number ስንጽፍ 1/2 ምናምን ያደረገን የምንጠቀምበት ነው። ቀጥሎ ደግሞ change case አለ። Change case ማለት የአጻጻፍ style የምትቀይሩበት ነው። ለምሳሌ በ small letter መቀየር ብትፈልጉ፣ በ capital letter ብትቀይሩ upper case ይላል። የምትፈልጉትን በዚህ ውስጥ መቀያየር ትችላላችሁ ማለት ነው። ከዛ በመቀጠል እዚህ ጋር text ኣችን highlight አለ እንዲቀባልን ልክ እንደዚህ የምናደርግበት፣ አሊያም እሱን ካልፈለግን font color ኣችን አለ። እዛ ውስጥ የፈለጋችሁትን font color መምረጥ ትችላላችሁ ማለት ነው። ስለዚህ እኔ ይሄኛውን color መርጫለሁ ማለት ነው። ከዛ header ኤ ማሳደግ ከፈለኩ ልክ በዚህ መልኩ አሳድጋለሁ ማለት ነው። እቺ የመጀመሪያ የምታዩት small letter ነች። እቺን small letter ወደ capital letter ምንም ሳልፈልግ ከፈለኩ ከ keyboard ላይ shift ን ይዤ ስጽፍ ሁሌም capital letter የሚያደርግልኝ፣ ሁለተኛ ደግሞ caps lock ን on አድርጋችሁ የምጽፉትም capital letter የምትጠቀሙበት method ነው። ነገር ግን በቀላሉ እዚች ውስጥ ገብቼ sentence case ስለው የመጀመሪያዋን capital letter ያደርግልኛል ማለት ነው። እሺ፣ ከዛ የጻፍነውን ጽሁፍ ለምሳሌ ይሄ header ሯን እንደዚህ ከጻፍኩ በኋላ center ሯን press በማድረግ center ላይ ያስቀምጣታለሁ ማለት ነው። ከዛ ይህንን በመምረጥ እዚህ የምታዩት አራተኛው alignment justify ይባላል። ጽሁፉን እኩል የሚያደርግልን ገባ ወጣ የሆነውን የሚያስተካክለው method justify ን ብለን እንጠራዋለን ማለት ነው። ብዙ ጊዜ right alignment ን ቀን ምናምን ጽፍ በዚህ በኩል እንዲመጣልን የምንጠቀምበት method right alignment ነው። ለምሳሌ ፕሬስ አድርጋት ወደ ቀኙ በኩል ትሄዳለች ማለት ነው። ይህንን በመምረጥ በጎኑ ደግሞ line spacing ኦች አሉ። Line spacing ን click በማድረግ እዚህ ጋር የምፈልገው እንዲበተን፣ እንዲሰበሰብ፣ እንዲጠጋ ምናምን እያደረጉ Line spacing ን ከ1.0 እስከ 3 ድረስ double under double multiple ምናምን እያለ ይጠራዋል። ያው እዚች ውስጥ በመግባት ያው single፣ double እዚህ ጋር የምታያቸውን list ኦችን ያወራላችኋል ማለት ነው። ስለዚህ በዚህ መልክ እኔ paragraph ኤን 1.5 በማድረግ ሰፋ አደርገዋለሁ ማለት ነው። እዚህ ጋር ከምታዩት bullet ነው። Bullet ማለት ኮምፒውተራችን ላይ ብዙ ጊዜ እዚህ ጋር bullet ቷን press በማድረግ ነጠብጣብ dot እንዲያመጣልን የምንፈልገው ነው። ከዚህ ውጭ ደግሞ ከፈለግን define new bullet ውስጥ ከተን press በማድረግ symbol ሏን click አድርገን እዚህ ጋር የምንፈልገውን Webding፣ Wingding የፈለጋችሁትን መርጣችሁ ማውጣት ትችላላችሁ ማለት ነው። ለምሳሌ ከነዚህ ውስጥ እኔ ይችኛዋን ብመርጥ ከዛ okay ላለው ችት ምልክቷ መታለች። ምልክቷ ላይ በመቆም close ማድረግ እችላለሁ። እዚህ ጋር የሆነ ነገር ብጽፍ የጻፍኩትን ለምሳሌ አሁን እንደ ድንገት ጠፋብኝ፣ ቢጠፋብኝ ሁሌም rad ኦን መርሳት የለብኝም። እቺ እንድጠፋ ከፈለኩ አንደው rad ዷን ነክቼ መልሳታለሁ። ከዛ space በማድረግ ምን ጽሁፍ ሳልጽፍ enter ስለው የተከተለ ይመጣል። ጽሁፋችሁን ትጽፋላችሁ። Enter ስትሉ የተከተላችሁ የሚመጣ method bullet ተብሎ ይጠራል ማለት ነው። ስለዚህ እዚህ home ቤታችን ውስጥ ያለው ነገር እያንዳንዷን ጠጋ ባረጋችሁ ቁጥር እያንዳንዱንም ይነግራችኋል፣ name ኡን ይነግራችኋል ማለት ነው። እዚህ ጋር numbering ኦች አሉ፣ sort አለ እና የነዛን የመሳሰሉትን ያሳያችኋል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቪዲዮን ከወደዳችሁት like፣ subscribe እንድታደርጉኝ እንድታበረታቱኝ እፈልጋለሁ። አመሰግናለሁ።